ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን፣ ከአዲስ አበባ የሚተላለፍላችሁ የዕለተ ቅዳሜ ዝግጅታችን የተለያዩ ጉዳዮችን አካቶ እነሆ ተጀምሯል። በዛሬው ዝግጅታችን ህሳቤ Kunis ni darba በሚል የተዘጋጀ ሲሆን በወቅታዊ ጉዳይ ላይ የሚያተኩር ልዩ ዘገባም ይኖረናል። እንዲሁም የማህበራዊ ዝግጅታችን በከተሞች ዙሪያ እና በራዲዮ ነጃሺ መዝናኛ ከደራሲ ሱሌማን አደም ጋር ሰኢድ መሐመድ ቆይታ ይኖረዋል። የተከበራችሁና የተወደዳችሁ አድማጮቻችን፣ የዕለቱ ቀዳሚ ፕሮግራማችን ህሳቤ ይሆናል። Kunis ni darba በዳርሰማ ሶሪ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
Kunis ni darba፣ ይሄም ያልፋል። የብዙ ኪሎ ሜትሮች ጉዞ በአንድ እርምጃ ይጀመራል የምትለውና ሁላችንም የሰማናት አባባል እውነትነት ቢኖራትም አንዳንዴ እንደ ሕዝብ ብዙ ወደፊት የማንራመደው፣ እንደ ሀገር ገፍተን የማንገሰግሰው መነሳትን ከመሄድ ስለምናማታ፣ አንድ እርምጃን ሙሉ ጉዞ ጅማሬን ደግሞ ፍጻሜ አድርገን ስለምንቆጥር ይመስለኛል። የመሰረት ድንጋዩ ጣጣውን የጨረሰ ግንባታ ዛሬ የተከሉ ችግኞችን ጫካ፣ ስስ ደመናን ዝናብ አድርገን ስለምንወስድም ይመስለኛል። እንደ ሕዝብ በውጥን እንረካለን፣ በጅማሮ እናጨበጭባለን፣ በአንድ እርምጃ ጮቤ እንረግጣለን፣ አንገታችንን ደፍተን እናንጋጥጣለን። ለእንዲህ ያለው ጊዜ አንጀቴን የምታርስና ደስ የምታሰኘኝ ምሳሌያዊ አነጋገር አለች። ጉዞ በመነሳት አይደለም በመሄድ ነው ትላለች። እናም ዘመዶቼ ጅማሬውን ፍጻሜ አናድርግ፣ ለአንድ እርምጃ ጮቤ አንርገጥ። ህልማችን ገና ሩቅ፣ የቤት ስራችን ብዙ፣ መንገዳችን ረጅም ነውና መነሳትን ከመሄድ አንቁጠር ትላለች ሕይወት ምሻው። ይቺ ጉደኛ አገር 109 የፖለቲካ ፓርቲዎች፣ 69 የቢራ ፋብሪካዎች፣ ከ80 የሚልቁ ብሔረሰቦች፣ 11 የክልል መንግስታት፣ ከእነዚህ ያላነሰ አቅም እንዳላቸው ጉልበታቸውን እያሳዩ ያሉት እነ አጄቶ፣ ቄሮ፣ ዘርማ፣ ፋኖ፣ ቢልቢላ ይሁን ሌላ መከራዋን እያሳዩት እንዲህ ግራ የተጋባችና የተሳከረች ብትሆን አይገርምም። ለምን በሉኝ። የዚህን አገር ሰው የሚጠራውና ተነሳልኝ የሚለውን ጦሰኛ አበዛዝ ስታዩ ሞተን የማይደክመን፣ ቆስለን የማናበቃ፣ ታስረን የማይሰለቸን ከመሆንም አልፈን አሁንም እርስ በርሳችን ለመጠፋፋት ቋፍ ላይ እንገኛለን። ዓለም የሚመራው በሀብታሞች ነው፣ የሚገነባው ግን በድሆች ነው ያለው ማን ነበር? እስኪ አስቡት። ትናንትና 50,000 የገበሬ ልጅ ወደ መቃብር ልከው እነርሱ በታላላቅ ሕንፃ የመርከብ ባለቤትና የተንደላቀቀ ሕይወት ሲመሩ የኖሩት የህወሓት ቁንጮዎች ትናንትም የባላባት ልጅ ሆነው መፈጠራቸው ሳያንስ በድሃ ገበሬ ነፍስ ተሻግረው ለልጆቻቸው ምን እንዳደረጉ የአዋጁን በጆሮ ነውና አልመለስበትም። ኢህአፓን መኢሶንንም ሆነ እስከ ቅንጅት ያለው የፖለቲካ ሂደት እነማንን ወደ መቃብር ሸኝቶ ማንን ወደ አውሮፓና አሜሪካ እንዳሻገረ የአደባባይ ሚስጥር ነውና እሱንም በመዘርዘር ጊዜያችሁን አላባክንም። እነዚህ ሁሉ ያነሱን ይመስል ዛሬም በእነዚያ የሞት ነጋዴዎች ትውልድ የሚያልቀው ለ30 ዓመት የተካሄደው የነ ሻዕቢያ ጦርነት የፈጀው ወጣት፣ ቀይ ሽብር ወደ አለመኖር ያሻገረው የአንድ ትውልድ እልቂት፣ ዓለምን ያስደነቀው አሰቃቂው የአስገራሚው እልቂት ባለቤት የባድመ ጦርነት ፍጅት ጦስ ጥንቡሳሳችንን ይውሰድ ብንልም የህወሓት ኢህአዴግ 27 ዓመት ዝምተኛ የሞት መጋዝ የፈጀውን ፈጅቶ ላይመለስ ቢሄድም አሁን ደግሞ ዘርን፣ አካባቢን፣ ቋንቋና ሃይማኖትን ስበብ አድርጎ የሚለኮሰው እሳት ተቆጥሮ የማያልቅ መቃብር እያስቆፈረን ነው። እነዚህ እንግዲህ የእምነት ካባ ደርበው ምታ ነጋሪት፣ ክተት ሰራዊት የሚሉትን የቀበሮ ባህርታውያንን ሳንጨምር መሆኑ ነው። ይሄ ደግሞ ወደ ሞት ሊያሻግረን ወረፋውን የያዘው አንዱን ትልቅ ሌላውን ትንሽ፣ ከፊሉን ቤተኛ ገሚሱን ባይተዋር አድርጎ የተከተበው ታሪክ ተብዬ የተረተረት ድርሳኑን ተሸክሞ የኔ ጀግና፣ የኔ ባህል፣ የኔ ዘር፣ የኔ አካባቢ በማለት የተጣደውን የተከደነ ድስት ሳይከፍተው መሆኑ ነው። በዚህም ቢያበቃ ጥሩ።
በስበብ አስባቡ ጓንዴና ምንሽር የታጠቀውን ትተን እንደየቤታችን መቀርቀሪያ በየጓዳችን የደበቅነውን ክላሽንኮቭ ማሽንጋን በይደር በማቆየት አሁን አሁን በአደባባይ መከላከያ፣ የክልል ፖሊስ፣ የፌዴራል ፖሊስ፣ ልዩ ኃይል፣ ኮማንዶ፣ ሚሊሻ፣ ህዝባዊ ሰራዊትና ታጣቂ በማለት በየቦታው እንደርጎ ዝንብ የላይ ሰፈርና የታች ሰፈር ውሻ ሲጣላ ሳይቀር የጥይት አረር እንድናሸት የሚያስገድዱንን ሳስብ ኧረ ጎበዝ ይቺ ሀገር ወዴት እየሄደች ነው ማለት ያልቀረም። ልብ በሉ፣ ያለው በምንሽር የሌለው በብትር ዘራፌው ዋን ይዘፍናል እንዲሉ ፋስና መጥረቢያ ቢላና ገጀራን ጨምሮ ምን የመሳሰለ ዱላ ይዞ የነገር ያለህ የሚለውን ወጣትና ጎልማሳ ስታዩ ምን እንደምታስቡ የምታውቁት እናንተና አላህ ብቻ ናችሁ። ይህንን ድንገተኛ ብጥብጥና ረብሻ ተንተርሶ የተዘጋ ሱቅ ደርምሰው የሚገቡ፣ ረብሻውን ፈርተው ሕይወታቸውን ለማዳን መኪኖቻቸውንና ቤት ንብረታቸውን ጥለው የሚሄዱትን የሚዘርፉ፣ በግርግሩ ተጎድተው የወደቁ ጎበዛዝትን ኪስ የሚበረብሩ፣ አምባር ሀብልና ጉትቻ የሚበጥሱ፣ ቦርሳ ይዘው የሚሰወሩ፣ ምንም ከጠፋ ጃኬትና ጫማ ሳይቀር አስወልቀው የሚወስዱ ወፍ ዘራሽ ዘመነኞችን ማየት ዛሬ በኢትዮጵያ አዲስ ነገር አይደለም። የጸጥታ አካላት በፍርሃት ያለያም በኩራትና በግዴለሽነት እያዩ እንዳላዩ ሲያልፉ ግብር እየተባለ ከህዝቡ የሚሰበሰበው ገንዘብ ለማን እንደሚከፈል ሲታሰብ ይገርማል። ሰው ይገደላል። በጠራራ ፀሐይ ፋብሪካ፣ መኪናም ሆነ ሆቴል ይቃጠላል። ከጥቂት ቀን በኋላ መንግስት በተፈጸመው ድርጊት የተሰማውን ጥልቅ ሐዘን ገለጸ። ጉዳዩን እያጣራ መሆኑንም ይነግረናል። ከመናገር ያለፈ እርምጃ ግን ሲወሰድ አይታይም። ነገርየውም ያለፈው አለፈ ተብሎ እንዳይታወቅ እንደ ኩፍኝ ግርሻ እየተመላለሰ የስንቱን ቤት ባዶ እንዳደረገው፣ የስንቱን ንብረት እንዳወደመውና ሕዝብ በሀገሩም በመንግስትም ተስፋ እንዲቆርጥ እንዳደረገው የሚታወቅ ነው። ይህ ያነሰ ይመስል በተጠና በረቀቀና በተደራጀ ሁኔታ በየሰው ቤት የንግድ ስፍራና ሕንፃ ጭምር ከነነፍሱ በተጠና መንገድ መዝረፍ እየተለመደ መጥቷል። ሰሞኑን በቦሌ አካባቢ በሚገኝ አንድ ህንፃ ላይ በረቀቀ መንገድ ህንፃውን ሙሉ በሙሉ በሚባል ሁኔታ የተዘረፈበትን አኳኋን መግለጽ ለዚህ በቂ ማስረጃ ነው። አበሩስ ህንፃ ይባላል። በዋናው የቦሌ መቃረቢያ ላይ ከሚገኙት የትየለሌ ህንፃዎች ከፊት መስመር ተገትሮ የሚገኝ የወህሚያ ክትፎ ቤት ባለቤት ህንፃ ነው። አበሩስ። አበሩስ ስሙም እንደሚገልጸው ብዙ ቤተሰብ የተለያዩ የንግድ ስራዎች የሚሰሩበት እንደመሆኑ በስራ ቀን የሰው ግርግር አይጣል ነው። በተለይም የኤሌክትሮኒክስ ዕቃዎችን፣ የኮምፒውተርና የሞባይል አፓራተሶችን ለመግዛትና ለመሸጥ ብዙ ህዝብ ይስተናገዳል። ከሰኞ እስከ ቅዳሜ ያለው ግርግር ግን እሁድ ላይ ጸጥ ረጭ ነው የሚለው። ከጥቂት ቀናት በፊት ግን እስካሁን ሁኔታው በግልጽ ባልታወቀ መንገድ አበሩስ ህንፃ ላይ ያሉት መደብሮች አብዛኛዎቹ በሚባል ደረጃ ተዘርፈዋል። በአካባቢው የሚገኙ አንዳንድ ሰዎች እንደሚሉት በቅርብ ጊዜ በአበሩስ ህንፃ የተቀጠረ ጥበቃ ባዘጋጀው ምግብ ሌሎቹን ጥበቃዎች እንቅልፍ የሚያስወስድ መድኃኒት በመመገብ ካስተኛቸው በኋላ በህንፃው ውስጥ የሚገኙትን ንብረቶች በሙሉ ካዝናዎችንም ጭምር በ3 ሲኖትራክ ተጭኖ መወሰዱን ይገልጻሉ። እንዲህ አይነት የተጠኑ በቂ ዝግጅትና በከፍተኛ የሰው ኃይል የሚከናወኑ የማፊያ የሌብነት ስራዎች በአዲስ አበባ እየበዙ መምጣታቸው ሀገሪቱ ካለችበት ሁኔታ አንጻር ወዴት እያመራን እንደሆነ የሚያሳዩ ናቸው። እነዚህ ዘራፊዎች ከፍተኛ ገንዘብ መዝረፍ ከቻሉ የጦር መሳሪያ ለማግኘት አይከብዳቸውም። በዚያ ላይ የዚህችን ሀገር ሰላምና እድገት የማይፈልጉ ወገኖች ተራ ሌቦችን ወደ ቀጥተኛ ተዋጊነት የመለወጥና በተለያዩ የዓለማችን ክፍሎች እንደተከሰተው ገንዘብ ጉልበትን፣ ጉልበት ደግሞ የጦር መሳሪያ፣ የጦር መሳሪያ ደግሞ ስልጣንን፣ ስልጣን ደግሞ አምባገነናዊ ፋሽስትነትን መውለዱ አይቀርምና ጅምሩ የተደራጀው ሌብነት የሚያመራው ወዴት እንደሆነ የሚያውቀው አሁንም አላህ ብቻ ነው። ቅድም በመግቢያዬ እንዳልኳችሁ የተነሳ ሁሉ የተጓዘ አይደለምና በመነሳታችን ብቻ መጓዛችን እንዳልሆነ ደግሞ ቢያንስ ከተኛንበት አስፈንጥረው ያስነሱን የመልካም ቀን ትንሣኤ ምልክቶችን ደጋግመን አይተናል። ግን ስንደናበር አንዱንም ሳንጨብጠው መክነው ቀርተዋል። እንዲያውም ከባሰ ጨለማና መቀመቅ ውስጥ ከተውን አልፈዋል። እንደዚያ እንደ አቤ ጉበኛው አልወለድም መጽሐፍ ላይ ያለችው እናት ማለት ነው። ሴትዮዋ ልጇን ታቅፋ መንገድ ላይ ተቀምጣ ስትለምን የቆሰለው ፊቷ ላይ የተከመሩትን ዝንቦች ያባረረባት ምስኪን መንገደኛ ላይ በመጮህ ቁስሌን በልተው ጠግበው የተኙትን ዝንቦች ለምን ታባረርብኛለህ? በእነዚህ ምትክ ወደ ቆሰለው ፊቴ የሚመጡት ዝንቦች የተራቡ ናቸው ብላ ሰውየውን መውቀሷን ማለቴ ነው። ወጣም ወረደም በ1966 ንጉሱን በመጣል የመጣው ዕድል በ1983 የደርግ ውድቀትና በ1997 ምርጫ አጋጣሚዎች የዚህች አገር ወርቃማ ዕድሎች ነበሩ፣ በነበር ቀሩ እንጂ። በዚህም አላበቃም። ባለፉት 27 ዓመታት ፍጹማዊ በሆነ አምባገነንነትና እርስ በርስ በማባላት የሴራ ፖለቲካ የተጠመደው ህወሓት ኢህአዴግ በተቀናጀ ሰላማዊ ትግል ገለል በመደረጉ የለውጥ ተስፋ ቢታይበትም የበላችው ያቅራታል፣ ከላይ ከላይ ያጎርሳታል እንዲሉ ጊዜ ጠብቀው እንዲፈነዱ የተቀበሩት ፈንጂዎች እዚህም እዚያም እየተነሱ ሀገሪቱንም ሆነ ህዝቡን ለአራተኛ ጊዜ ተስፋውን ለማዳፈን የሚችሉ ምልክቶች እየታዩ ነው። በእርግጥ ይሄኛው ከበፊቶቹ የለውጥና የዴሞክራሲ ተስፋዎች ይለያል። በተለይም በአሁኑ ወቅት ዘርን፣ አካባቢን፣ ቋንቋን፣ ብሔርንና ሃይማኖትን ያማከለ በመሆኑ ቢከሽፍ እንኳን ራሱን ይዞ ሳይሆን ብዙ ነገር ይዞ እንዳይጠፋ ያሰጋል። የተከበራችሁ አድማጮቼ፣ ከወንድሜ ኢንጂነር በድሩ ሁሴን ለውጥ የተዋስኩትን ላስታውሳችሁና ላብቃ። በጥንት ዘመን ነው። በጥንት ዘመን ወደ አንዲት የገጠር መንደር ጎራ ያለ መንገደኛ በሕይወት ዘመኑ አጋጥሞት የማያውቅ ነገር ይታዘባል። ነገሩ እንዲህ ነው። መንገደኛው አይኖቹን አሻግሮ ሲመለከት አንድ ገበሬ ማሳውን በማረስ ላይ ነበር። ገበሬ ማረሱ ምን ይደንቃል? ዳሩ ግን የሚያርስበትን ቀንበር ተሸክመው ሞፈሩን የሚስቡት አንድ በሬና ሌላ አንድ ሰው ተጠምደው ማየቱ ነበር። አይኖቹ ከቦታቸው ተበልጥጠው እንዲወጡ ያደረገው መንገደኛው ክስተቱን እንደ ዋዛ ሊያልፈው አልቻለም። ወደ ተጠመደው ሰው ጠጋ አለና ምነው ወንድሜ እንዲህ ሆንክ ሲል ልቡ በሐዘን ተሞልቶ ይጠይቀዋል። በባርነት ወይም በችግር ብዛት ሳቢያ ለዚህ መዳረጉን እያብሰለሰለ ትክክለኛ ምክንያቱን ለመስማት በጉጉት ተጠባበቀ። ከሰውየው የሰማው አጭር መልስ Kunis ni darba የሚል ነው። በአማርኛ ቋንቋ ይሄም ያልፋል እንደማለት ነው። መንገደኛው በመልሱ እየተገረመ ጉዞውን ቀጠለ። ከዓመታት ቆይታ በኋላ በዛችው መንደር ሲያልፍ ስለዛ ከበሬ ጋር ተጠምዶ ሲያርስ ስለነበረው መከረኛ ሰው ማጠያየቅ አለብኝ ሲል አሰበ። የመንደሯ ሰዎች የሚያስደንቅ ዜና አበሰሩት። ያ ሰውማ ያን ሁሉ መከራ አልፎ ንጉሥ ለመሆን በቃ አሉት። ዜናውን ማመን አልቻለም። ቤተ መንግሥት ሄዶ ማግኘት እንዳለበት ወሰነ። በእርግጥም ያ ሰው ለንግስና መብቃቱን በዓይኑ በብረቱ ማረጋገጥ ፈልጓል። ቤተ መንግስቱ እልፍኝ ውስጥ በዙፋኑ ላይ ተሰይሞ የተመለከተው ሰው በእርግጥም ከበሬ ጋር ተጠምዶ ሲያርስ የነበረው ሰው ሆኖ አገኘው። መንገደኛው በአክብሮት እጅ ከነሳው በኋላ ንጉሡ በአንድ ወቅት ከነበረበት አስከፊ ሁኔታ ተላቆ ለዚህ ታላቅ ክብር መብቃቱ በእጅጉ አስገራሚ መሆኑን ገለጸ። ንጉሡ ግርማ ሞገስ በተላበሰ ሁኔታ የመንገደኛውን ንግግር ካደመጠ በኋላ የሰጠው ምላሽ Kunis ni darba የሚል ነበር። ይሄም ያልፋል። መንገደኛው ከዓመታት በፊት የሰማው አይነት መልስ በማድመጡ በመደነቅ ጉዞውን ቀጠለ። ከተወሰኑ ዓመታት በኋላ ለሥራ ጉዳይ ወደዛችው ግዛት ያቀናው ስለ ንጉሡ ማጠያየቁ አልቀረም። ንጉሡ ከዚህ ዓለም መሰናበቱ ተነገረው። መንገደኛውም ልቡ በሐዘን ተነክቶ Kunis ni darba የሚለውን ቃሉን እያሰበ ዓይኑን ባቀረረ። ይህም ያልፋል፣ ቢያንስ መቃብሩን መጎብኘት አለብኝ ሲል አሰበና የአካባቢውን ሰዎች ንጉሡ የተቀበረበትን የመቃብር ቦታ እንዲጠቁሙት ጠይቆ ወደዛው አመራ። የንጉሡ መካነ መቃብር ላይ አንድ ጽሑፍ በጉልህ ተጽፎ ይታያል። በንጉሡ ኑዛዜ የተጻፈው ጽሑፍ Kunis ni darba የሚል ነበር። መንገደኛው ከሞተስ በኋላ ምን ማለት ይሆን በማለት እየቆዘመ መንገዱን ቀጠለ። ከጥቂት ዓመታት ቆይታ በኋላ መንገደኛው ወደዛች ግዛት ጎራ ማለቱ አልቀረም። የንጉሡ መቃብር ይታወሰውና አካባቢውን ለመቃኘት ወደ መቃብር ቦታው ያቀናል። የተመለከተው ነገር የሚያስገርም ነበር። አካባቢው ሙሉ በሙሉ ተለውጧል። የመካነ መቃብሮቹ ፋና ሙሉ በሙሉ ጠፍቶ በቦታቸው ሰፋፊ መንገዶች ወጥተዋል። በርካታ ቤቶች ተገንብተዋል። መንገደኛው ባለፉት ዓመታት ውስጥ ያያቸው ለውጦች በሕሊናው እያውጠነጠነ በዝምታ ተዋጠ። እነኚህ መንገዶችና ቤቶችን መለወጣቸው አይቀሬ እንደሆነ እርግጠኛ ሆነ። የእርሱን ፈቃድ ሳይጠይቅ ምላሱ አንድ እውነታን አጉተመተመ። Kunis ni darba። ጭንቅላቱን ላይና ታች እየወዘወዘ ይህም ያልፋል አለ።
ይህን እውነታ በጥልቀት መገንዘብ በየትኛውም አይነት ሁነት ውስጥ የሚኖረን ምላሽ ሚዛናዊ እንዲሆን ያስችለዋል። አንድም በከፋ ሁኔታ ውስጥ ስናልፍ ተስፋ እንዳንቆርጥ፣ በሌላ በኩል በጥሩ ሁኔታ ውስጥ ስናልፍ እንዳንኮፈስ ያደርገናል። ይሄም ያልፋል። በዚች ምድር ቋሚ ነገር ወይም ክስተት እንደሌለ፣ ሁሉም ነገር ኃላፊና ተሰባሪ እንደሆነ የሚያስገነዝብ ቃል ነው። ይህንን ስንረዳ ከነገሮች ወይም ከክስተቶች ጋር በህመምም ይሁን በደስታ ከልክ በላይ ራሳችንን ማስተሳሰር እናቆማለን። ራሳችንን ከነገሮች ወይም ከክስተቶች ባፋታንበት ቅጽበት ፍጹም ነጻነትን እንጎናጸፋለን። ክስተቶችን እንደየአመጣጣቸው ተቀብለን በተገቢው መንገድ እናስተናግዳቸዋለን። በተግዳሮቶች ሳንሰበር ወደ በጎ አጋጣሚ ልንለውጣቸው የሚያስችለንን አቅም ማሰባሰብ ይቻለናል። በውጤቱም ትዕግስትና በጽናት ያለንበት ሁኔታ ተቋቁመን የተሻለ አየር እንፈጥራለን። እናም በተለይ አስቸጋሪ ሁኔታ ውስጥ ስንሆን ይሄም ያልፋል ብለን ለራሳችን መንገር በእጅጉ ጠቃሚ ነው። ኩኒስ ኒደርባ። ቡድሃ ሰላም የሚመነጨው ከውስጥ ነው፣ ከውጪ አትፈልገው ይላል። አበቃሁ። ዳርሰማ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁና የተወደዳችሁ አድማጮቻችን፣ የዕለቱ የህሳቤ ዝግጅታችን ያዳመጣችሁትን ይመስል ነበር። ቀጣይ የሚሆነው ፕሮግራማችን ደግሞ በወቅታዊ ጉዳይ ዙሪያ የሚያተኩር ልዩ ዘገባ ይሆናል። አብረን እንከታተል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የራዲዮ ነጃሽ አድማጮቻችን እንደምናላችሁ፣ እንደምን ሰንብታችኋል? ዛሬ በልዩ ዝግጅታችን ሰሞኑን በሀገራችን የተፈጠረውን ወቅታዊ ጉዳይ አስመልክቶ በተለይም በአዳማ ስለተፈጠረው ጉዳይ ባልደረባችን ቶፊቅ ክስተቱን አስመልክቶ በአዳማ ከሚገኝ ነዋሪ ጋር ቆይታ አድርጓል። ቆይታውን ተከታትለን እንድንመለስ በአክብሮት እጋብዛለሁ።
ያው ትላንትና ሁላችሁም እንደምታውቁት ቄሮ የሚባለው የከተማ ወጣት በአጠቃላይ የኦሮሞ ማህበረሰብ በጀዋር መሐመድ ላይ የተቃጣውን የግድያ ሙከራ በመቃወም ከጠዋት 12 ሰዓት ጀምሮ ሰልፍ ማድረግ ጀመሩ። በሰላማዊ መንገድ ሰዎች ሱቅም እንዲዘጉ እንዲሁም ደግሞ መንገድም እየተዘጋ አልነበረም። ነገር ግን ወደ 3 ሰዓት ገደማ ላይ የከተማዋ የአብንና የኢዜማ አደረጃጀቶች በቦኩ የሚባል መግቢያ የአርሲ መግቢያ መንገድ አለ እና ቦኩ ሚካኤል ቤተክርስቲያን ውስጥ ተደራጅተው ከዛ አቅጣጫ በብዛት ወደ ከተማ ወደ መሀል ከተማ መምጣት ጀመሩ። በላይኛው በኩል ደግሞ ማርያም ቤተክርስቲያን ውስጥ ተደራጅተው ወደ ታች መምጣት ጀመሩ። ስለት ይዘዋል፣ ሽጉጥ የያዙም አሉ። እንዲሁም ደግሞ ገጀራ ዱላ ይዘዋል። ድምፁን በሰላማዊ መንገድ እያሰማ ያለው ደግሞ የኦሮሞ ማህበረሰብ ባላሰበው መልኩ በአሳቻ ከጀርባ መጥቶ በሁለቱም አቅጣጫ ጥቃት መሰንዘር ጀመሩ። አብዛኛው ህዝብ ደግሞ አጋጣሚ ወደ ፍራንኮ የሚባል ሰፈር ነበርና እነሱ ደግሞ ጥቃት የጀመሩት ፖስታ ቤት የሚባል ሰፈር ፍራንኮ ቱሉ አደባባይ እና የኦሮሞ ልጆች እዛ አካባቢ ነበሩ። ጃዋር መሐመድ ላይ የተቃጣውን ጥቃት በመቃወም እዚያ አካባቢ የነበሩ ሰዎች ብዛት ስላልነበራቸው ያን ኃይል መቋቋም አልቻሉም። እነኛ ጥቃት በተደጋጋሚ መሰንዘር ጀመሩ። በርካታ ልጆች ተወግተው በስለት መሬት ላይ ወደቁ። በዚህ አጋጣሚ ደግሞ ከላይ የነበሩት ደግሞ የኦሮሞ ወጣቶች ወደዚህ ሲመለሱ መሸሽ ጀመሩ። በዚህ አጋጣሚ ነው እንግዲህ የጠቡ መነሻ ድምፁን ሊያሰማ የወጣ ቄሮ እንዲሁም ደግሞ የኦሮሞ ማህበረሰብ ላይ ነው። እነኛ በተመሳሳይ ሰዓት ተደራጅተው አቅደውበት ነው የመጡ። ቀድሞ የተነሳው ከዛ
ለምንድን ነው ተቃውሞውን በመቃወም ነው? እነሱ ድምፁን ቄሮ ድምፁን ማሰማቱን ተቃውመው ነው? ለምንድን ነው የወጡት?
አሁን እነሱ የሚሉት ምንድን ነው? ሰዎች የንግድ ቤቶች እንደዚህ አይነት ተቃውሞ ሲኖር የንግድ ቤቶች ዝጉ እንኳ ሳይባሉ ይዘጋሉ። እኛም አካባቢ ላይ ስለነበረ አንዳንድ ሱቆችን ምናልባት ለንብረታችሁ የምትሰጉ ከሆነ እዚህ ውስጥ ማለት ነው ሌላ መልዕክት ይዞ የሚሄድ ወጣት ይኖራል እና ሱቃችሁን ዝጉ ማለት ጀመሩ። ዳርዳር እየሄዱ ከዛ ሱቆች መዘጋት ተጀመሩ። እነኛ ደግሞ ምንድን ነው ማለት የጀመሩት ሲመጡ ለመቃወም አገሬን ለሰው አልሰጥም አይነት ነገር መፈክር ዱላ ይዘው ገጀራ ይዘው ሱቅ አይዘጋም፣ መንገድ አይዘጋም፣ ከተማዋ አትበጠበጥም የሚል ሌላ ተልዕኮ ይዞ እንግዲህ ሁሉም ገጀራና ዱላ ይዘዋል። እና እነኝህን በመቃወም ነው ቄሮ ለምን ይወጣል ነው፣ ሰላማዊ ሰልፍ ለምን ይወጣል? ጀዋር ላይ የተቃጣውን ግድያ የግድያ ሙከራ ለምን ይቃወማሉ ነው። ጀዋር ሌባ ሲሉ ነበረ፣ ቄሮ ሌባ ሲሉ ነበረ በተቃውሞ ወቅት ማለት ነው። እነሱ ደግሞ ይህን ተቃውሞ ነው የሚቃወሙ።
ጥሩ ጥሩ። ለምንድን ነው ኢዜማን ያደራጃቸው ብለህ ያልከው? ቄሮን ስለተቃወሙ ብቻ የግድ ኢዜማ መሆን አለባቸው ወይስ የቄሮ አካል ስላልሆኑ የግድ ኢዜማ ናቸው የሚል ነው? ምክንያቱም እንደዚህ አይነት መመዳደብ እንደዚህ አይነት ነገር ወደ አላስፈላጊ የሆነ ነገር ነው የሚወስደው እና ለምንድን ነው እንደዛ ብለህ እንደሱ ተብሎ ነው የታሰበው በአጠቃላይ?
አዎ ለምን መሰለህ እንደሱ ያልኩት፣ እነኚህን ወጣቶች ማለት ነው ከ3 ቀን በፊት ፍንጭ ሰጥቶናል። ናትናኤል መኮንን የሚባል የፌስቡክ የሚጠቀም ልጅ፣ እሱ ከድሮም ጀምሮ የግንቦት ሰባት ልሳን ነው። የግንቦት ሰባት ነገረ ፈጅ ነው። እያንዳንዷን የግንቦት ሰባት እንቅስቃሴ ያ ልጅ ነው የሚዘግበው ከድሮ ጀምሮ። ግንቦት ሰባት ከስሞ ወደ ኢዜማ ሲመጣ ደግሞ ኢዜማ የሚባለውን የፌስቡክ ገጽ ራሱ የኢዜማ ፓርቲ የፌስቡክ ገጽ manage የሚያደርገው ናትናኤል መኮንን። ይሄ ልጅ ከ2 ከ3 ቀን በፊት ፍንጭ ሰጥተዋል። እንዲሁም ደግሞ ተቃውሞ ከትናንት ወዲያ ከጀመረበት ጠዋት ጀምሮ ከ2 ሰዓት ጀምሮ ወጣቶች በዚህ መልኩ ራሳችሁን አደራጁና ተከላከሉ፣ ከተማችሁን ጠብቁ የሚል መልእክት በተደጋጋሚ ሲያስተላልፍ ነበር።
ያ ታዲያ ለቄሮ ሳይሆንም ያ ወጣቶች ራሳችሁን ተከላከሉ፣ ራሳችሁን ጠብቁ የሚለው
ጉዳዩ አይ አይደለም፣ እሱ ሊል የፈለገው የከተማውን ወጣት ነው የሚለው እሱ እንደሱ አባባል ማለት ነው።
ጥሩ። ብዙ ጊዜ ስዕል ላይ የምናየው፣ ቪዲዮ ላይ የሚታየው፣ ዘገባዎች ላይ የሚታዩት ቄሮ በሚወጣበት ጊዜ አሁን ቅድም አንተ ገጀራ ይዘዋል አልክ። ገጀራ ይዞ ዱላ ይዞ የሚወጣው ቄሮ ተብሎ የሚባለው አካል ነው እና ይሄንን ነው የምናየው። አንተ ደግሞ አሁን የምትለው ሌሎቹን ነው። ስለዚህ ማንኛውም ገጀራ የያዘ ማንኛውም ዱላ የያዘ በሙሉ ቄሮ የሚባልበት አይነት ሁኔታ ነው ያለው እና አንተ የምትለኝ ሁሉም ይጠቀምበታል ነው።
በጣም የሚገርምህ ሌላ ጊዜ ቄሮ ሲወጣ ዱላ ይዝ ነበር። ዱላ ሳይዝ አይንቀሳቀስም። በተለምዶ ሆኖ ቄሮ ብዙ ጊዜ ዱላ ይዞ ነው የሚንቀሳቀሰው። እንደ አጋጣሚ ሆነና ይሄ አጋጣሚ ክስተት ነው፣ ያልታሰበ ተቃውሞ ስለነበረ ህዝቡ ግማሹ 11 ሰዓት 10 ሰዓት ተነስቶ ወደ አዲስ አበባ ሄደ። ከፊሉ ደግሞ እዚህ የቀረው 12 ሰዓት ላይ ተቃውሞ ስለጀመረ ዱላ ከቤቱ የመያዝ አጋጣሚ አልነበረም። ዱላ ነበር፣ ግን ውስን ሰዎች ናቸው ዱላውን ራሱ የያዙት። አጋጣሚ መንገድ ላይ የሚያገኙት የሆነ ጥጋጥግ ላይ አጥር ላይ የሚያዩትን ዱላ መንቀል ነው እንጂ እንደ በፊቱ ተዘጋጅተውበት ዱላ ይዘው የወጡበት አጋጣሚ አልነበረም።
Okay
እነኛ ግን ተዘጋጅተውበት ነው የመጡ።
ጥሩ። አሁን ይሄ የወገናዊነት ሳይሆን ይሄ የሀገር ጉዳይ ነው። ይሄ የጋራ ጉዳይ ነው። ስለዚህ በሰዎች ህይወት ላይ የደረሰው ነገር ሀገራችንን የሚያጠፋ ነገር ነው። በአጠቃላይ መንግስት የራሱ ኃላፊነት አለበት ለተፈጠረው ነገር። ማነው ትዕዛዙን የሰጠው፣ ማነው ያንን ያደረገው የሚለው ነገር እንዳለ ሆኖ እናንተ ጋር የሆነው ነገር በተለያየ ሚዲያ ሲዘገብ ነበር። ሁልጊዜ የተለመደ ነው። የኢትዮጵያ ሚዲያዎች የአንዱን side ነው የሚዘግቡት። የተጎዳ ሰው አለ ወይ? ከሁለቱም ወገን የሞተ ሰው አለ ወይ? የቆሰለ ሰው አለ ወይ? ሆስፒታል የገባ ሰው አለ ወይ? በምታውቀው የቄሮን ጉዳት ለመናገር ሳይሆን አሁን የጋበዝንህ እኛ ሌላው ሌላውን ስላደረገ የዛን እንትን ለማድረግ ሳይሆን በአጠቃላይ የወገን ጉዳይ ነው። ኦሮሞ ሆነ አማራ ሆነ ኢዜማ ሆነ ማንም ሆነ ዜጋ ነው በመጀመሪያ ደረጃ። ስለዚህ በዚህ ግጭት በዚህ መንግስት ኃላፊነቱን ሊወስድ በሚገባው ግጭት መነሻው እዛ ነው እና የተጎዳ ሰው አለ ወይ ከሁሉም ወገን?
አዎ እውነት ነው። አሁን እዚህ ጋር አንተ ስትጠይቀኝ ሚዛናዊ ነገር ነው የምነግርህ። እኔ ለምን መሰለህ ከዚህ በፊት አንድ አጋጣሚ ላንሳልህና ዶክተር ብርሃኑ ነጋ አዳማ ላይ መጥቶ ህዝባዊ ውይይት ሲያደርግ ጥበቃ ስናደርግለት የነበረው እኛ ነን፣ ወጣቶች፣ ማንም ጥቃት እንዳያደርስበት ማለት ነው። ድንገት ችግር እንኳን እንዳይፈጠር ስቴዲየም አዳማ ስቴዲየም ላይ መጥቶ ንግግር ሲያደርግ ህዝባዊ ውይይት ሲያደርግ ጥበቃ ሁሉ ስናደርግ ነበር። ምንም አይነት ትንኮሳ ነበር። አሁን ምን ሆነ መሰለህ፣ ወጣቱ ጀዋር ላይ የደረሰው ለመቃወም ወጣ። እነሱ ምን ፈልገው ወጡ ነው። ሌላ ቀን መውጣት ይቻላል። ምናልባት ቄሮም ይሁን የኦሮሞ ማህበረሰብ በአጠቃላይ ሊወጣው ይችላል። አሁን ቀን መድቦ ሁሉም በራሱ ቀን መውጣት ይችላል እንጂ አሁን ለምሳሌ ቄሮ አካሄዱ ልክ ካልሆነ፣ ንብረት ካጠፋ፣ ንብረት ካወደመ የከተማው የጸጥታ ዘርፍ አለ፣ ፖሊስ አለ፣ መከላከያ ነበረ፣ ፌዴራል ፖሊስ አለ። ስርዓት ማስጠበቅ አንድ ወጣት ሌላን ወጣት ስርዓት ማስጠበቅ ወይ ደግሞ ስርዓት ማስያዝ አይችልም። መንግስት ነው። መከላከያም፣ ኦሮሚያ ልዩ ፖሊስ፣ ኦሮሚያ ከተማ ፖሊስም ነበሩ። ይሄ ወጣት ግን በዛን ቀን በተመሳሳይ ቀን መጥቶ መጥቶ ደግሞ ጥቃትን የሰነዘረው። አሁን እኔ የምነግርህ ይህንን ምልህ እንደ አንድ ወገን side አድርጌ አይደለም። እናንተ ሚዲያ ስለሆናችሁ side የሆነንም እንትን አይደለም፣ ሚዛናዊ የሆነ። እኔ እስካሁን
ችግሩም እሱ ነው። የሚዲያዎቹም ችግር እሱ ነው። ምክንያቱም አሁን አዳማ ላይ የሆነውን ነገር ሰምተናል፣ በተለያዩ ሚዲያዎች ሰምተናል። የአንዱን ወገን ብቻ ነው እንዲራገብ የሚደረገው፣ አንድ ወገን ብቻ ነው። ይሄ ሁልጊዜ የተለመደው ነገር ነው። ሀገሪቷንም እያዘቀጠ ያለው፣ በፉክክር ውስጥ በእልህ ውስጥ ከቶ መቀመቅ ውስጥ እየከተተ ያለው ይሄ ነው። ሚዲያዎች በአግባቡ የሁለት ወገን ድምፅ ማሰማት ባለመቻል እና ያለውን reality በትክክል ማቅረብ ባለመቻል የግሌ የብቻ ቤት የብቻ ሀገር የብቻ የሚለው አመለካከት እየሰፋ ስለመጣ ነው። Okay፣ ቀጥል፣ ወደ ዋናው ጉዳይ እንግባ።
አዎ፣ እና ይሄ ነገር ምንድን ነው? እኔ እንደ መንስኤ አሁን ብዙ ችግሮች ተፈጥረዋል ታውቃለህ። መስጊድ
እንመጣለን ወደሱ፣ እንመጣለን።
ጥቃት ደርሶባቸው
መጀመሪያ ከመስጂድም እንመጣለን ወደሱ። ከመስጂድም ከቤተክርስቲያንም ከንብረትም የሰው ህይወት ይበልጣልና መጀመሪያ የሞተ ሰው አለ ወይ በዚህ ጉዳይ ላይ የሚለውን ነገር የተጎዳ ሰው ካለ
እሺ፣ እውነት ነው። አዎ፣ የሞቱ ሰዎች አሉ። በውል ባይታወቅም አሁን ምን ሆነ መሰለህ፣ ትላንት የሞቱ ሰዎች ነበሩ፣ ወደ 7 ገደማ ይደርሳሉ። ፖሊስ ጥቃት የሰነዘረባቸው አሉ። እንዲሁም ደግሞ በሁለቱም ወገን ከዚህም ወገን ከዛም ወገን መጨረሻ እንደውም ወደ መደበላለቅ አንዱ ወገን አንዱን ወገን እስከ አለመለየት ሁሉ ተደርሰዋል እና እርስ በርስ የተደረገ ድብደባ ነበር እና በድብደባ አማካኝነት ህይወታቸው ያለፉ አሉ። እንዲሁም ደግሞ በርካቶች ማለት ነው በጩቤ ተወግተው አዳማ ሆስፒታል ተኝተው እየታከሙ ያሉ አሉ። እንዲሁም ደግሞ መንግስት ይህንኑ የመንግስት አካል መከላከያ ይህንኑ ለማርገብ ደግሞ በመሀል ገብቶ ጥቃት ተኩስ ከፍቶ የመታቸው ሰዎች አሉ። ወዲያው የሞቱ አሉ። እንዲሁም ደግሞ ሆስፒታል ሄዱ በሕክምና ላይ የነበሩ አሉ። ወደ ሆነ ሰዓት ላይ እጅግ በጣም ነገሮች እየጠነከሩ ስለመጡ ይህን እንኳ ቁጥሩን እንኳ በውል በደንብ መለየት የምንችልበት ሁኔታ ላይ አልነበረም። ምክንያቱም ወደ አስፋልቱ እንኳ መውጣት ችግር ነበር። አንተ ማነህ አለ አንዱ አንዱ መለየት የማይችልበት ሁኔታ ስለነበረ ማለት ነው። ትላንት actually ይመስለኛል እኔ አንድ ሰው በአይን አይቻለሁኝ። በዱላ ተደብድቦ የሞተ ሰው አይቻለሁኝ። አንድ ፖስታ ቤት ጋር ተመልክቻለሁ። አንድ ደግሞ ወደ ፍራንኮ አካባቢ ተደብድቦ የሞተ አይቻለሁኝ። በጣም የሚገርምህ ሰዎች ሲሞቱ ወዲያው ተደብድቦ ወዲያው ስለሚነሳ የሟች ቁጥር እንኳን estimate ማድረግ አትችልም። አሁን ምናልባት 15 ሊባል ይችላል። ከዛም ከፍ የሚል ቁጥር ነው የምሰማውና አንዳንድ የመረጃ ምንጮች እንደሚናገሩት ማለት ነው።
Okay okay፣
ቁጥሩን በውል እንኳ ባትናገር በትላንትና ዕለት ብቻ ራሱ ማለት ነው።
ጥሩ ጥሩ። ሌላው ይሄንን ነገር አሁን ባለው የሀገሪቱ ትኩሳት ሁሉን ነገር ከሃይማኖት ጋር ማያያዝ የተለመደ ነገር ሆኗል። ስለዚህ የቤተ ክርስቲያን ዘገባዎችን ሰምተናል። አንዳንድ ቦታ ሆቴል ነው የተቃጠለው እና የሃይማኖት ጦርነት ነው የጀመሩት የሚልም ነገር ሰምተናል። የተቃጠለው ግን ሆቴል ነው የሚል ማለት ነው። መስጊድም መቃጠሉን የሰማንበት ሁኔታ አለ። ነገር ግን ከሚዲያዎች ይህንን ነገር ለማስተናገድ ዝግጁ አልነበሩም እና ምንድን ነው የሆነው እናንተ አካባቢ?
ትላንትና ምን ሆነ መሰለህ፣ የተቃጠለ ነገርን ካነሳን አፍሪካ ዱቄት ፋብሪካ ካወቅከው ወደ 13 አካባቢ ወጣቶች ድምፃቸውን እያሰሙ በዛ በኩል ሲያልፉ ጎማ look 3 ሰዓት ተኩል አካባቢ ከዛኛው ወገን ጥቃት ሲጀመር አቅጣጫ ሳተና መንገድ መዘጋት ተጀመረ። በዛን ወቅት መንገድ ለመዝጋት ጎማ ነበርና ፋብሪካው ፊት ለፊት የሚደረደር ጎማ፣ አሮጌ ጎማ፣ ያን ጎማ አንስቶ ለማቃጠል ሲሉ ዘበኛው ተደናግጦ ሰው በጣም ብዛት ስለነበረ ጥይት ይተኩሳል። ጥይት ሲተኩስ ሁለት ሰዎችን መታ። የፋብሪካውን ዘበኛ። ወጣቱ እጅግ በጣም በመናደድ ፊት ለፊት ላይ የነበሩ መኪኖች ላይ እሳት ለኩሶ አቃጥለዋል። የተቃጠለው መኪና አንድ FSR እና ሁለት የቤት መኪኖች መሰሉኝ።
መስጊድ ወደ ቤተክርስቲያን ወደሚለው ነገር ስንመጣ የትላንትና ውሎ መስጊድም ቤተክርስቲያንም ምንም አይነት የተቃጠለ ውድመት የደረሰበት የለም። ሁለቱም በሁለቱም በኩል ማለት ነው። ግን ወሬዎች ሲናፈሱ ነበር። አሁን ዛሬ እኔ ከተማ ሆኜ አንድ ቤተክርስቲያን ተቃጥሏል ተብሎ ተነግሮኝ አጋጣሚ በባጃጅ መሄድ ፈለግን ሞከርንና አልተቻለንም። ልጆች ሰፈር የነበሩ ልጆች ጠይቃቸው ምንም አይነት ነገር የለም። ፖሊሶች ሁሉ ሰምተው መጥተው 105 የሚባል ሰፈር አዲስ ቤተክርስቲያን ነው እና ተቃጠለ ተብሎ already በቃ መረጃው ለሁሉም ሰው ደርሶ ምንድን ነው መሰለህ አሁን እዚህ ጋር የተፈለገው ነገር ያልሆነ ነገር ሆነ ተብሎ ከሆነ ሌላ አካል ደግሞ ከተቃራኒ አካል መስጊድ ተቃጠለ ይሉና አጸፋ አንተ ቤተክርስቲያን ላይ ብትወስድ፣ ቤተክርስቲያን ተቃጠለ ይሉና አጸፋ መስጊድ ላይ ብትወስድ ምን ለማድረግ የሆነ ይሄ ወደ እምነት መቀየር የሚፈልግ አካል አለ። ብቻውን ብሔሩን ችሎ መሄድ ማይችል፣ በሁለት እግሩ መቆም የማይችል፣ ጉዳዩ ወደ ሃይማኖት እንዲጠጋ የሚፈልግ አካል አለ። በደንብ እየሰሩ ነው። አሁን ዛሬ ብትወስድ አዳማ ውስጥ የተቃጠለ አንድ ቤተክርስቲያን እንኳን መቃጠል ማለት ነው ድንጋይ ወደዛ የተወረወረ ቤተክርስቲያን የለም። ልብ አድርግ። ግን ምን ሲባል ነበር መሰለህ? ትናንት ከጠዋት ጀምሮ ቤተክርስቲያናችንን እንጠብቅ ነበር ፉከራው። ምንም እኮ የተደረገ ነገር የለም። ወጣቶች ድምጻቸው የሚያሰሙት የኦሮሞ ወጣቶች ውስጥ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ሙስሊም አለ።
እሱኑ ልጠይቅ ነበረ።
ግን ሰው የራሱን እምነት
ቄሮ ሲባል ሙስሊም ማለት ነው ወይ የሚለውን ነገር ልነግርህ ነበር። ሌሎች የሉም ወይ የሚለውን ላነሳ ነበር። Okay።
አሉበት። ሙስሊም አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ዋቄፈታ የሁሉም እምነት ተከታዮች አሉ። እነኚህ ሁሉ በአንድ እንትን ነው ተቃውሟቸውን እያሰሙ ያሉት እንደ ኦሮሞነት ብቻ ማለት ነው። ወደ ሃይማኖት የተወሰደ ነገር የለም። ምናልባት አንዳንድ ጊዜ የሆነ ያህል ቁጥር የሚበዛ society ሲያዩ በራሳቸው መልኩ ወደ አንዱ የማስጠጋት ነገር አለ እንጂ ሙስሊም ነበር፣ ፕሮቴስታንት፣ ኦርቶዶክስ ነበር።
Okay።
እንግዲህ እንዴት አንድ ኦርቶዶክስ ክርስቲያን ያውቃል? እንዴት አንድ ሙስሊም? ምናልባት ግን እኔ አንድ ምንድን ነው እዛኛው በኩል ያሉ ወገኖች ውስጥ ማለት ነው ሙስሊም አትመለከትም። ሙስሊም የለም በብዛት ማለት ነው። እዛኛው ወገን የከተማ ወጣት ነን ብለው 18 ቀበሌና 17 ቀበሌ ውስጥ ተደራጅተው የሚሄዱ በርካቶቹ ሌላ ጊዜ እንኳ በደህና ስም የማናውቃቸው ዱርዬ ወጣቶች ናቸው። እና እዚህኛው ውስጥ ግን ማለት ነው የሁሉም እምነት ነው ያለው።
ጥሩ።
ስለዚህ ማርያም አሁን አንድ ጊዜ ወደ 8 ሰዓት ላይ ትላንትና ማርያም ላይ ጥቃት ሲደርስ ነው ተብሎ ትልልቅ ሰዎች አሮጊቶች ሳይቀር ወደ ማርያም ሄዱ። ማርያም ግን ሲጠራ ምንም አይነት ነገር ከዛ በኋላ እግዚአብሔር አብ ተባለ። እግዚአብሔር አብ ማለት ወደ ሀረር መውጫ መንገድ ላይ ያለ ቤተክርስቲያን ነው። እዛ ሲኬድ ደግሞ ምንም የለም። ምንድነው አሁን የሚፈለገው ነገር? ኮሽታ ተፈጥሮና ልክ እግዚአብሔር አብ ተቃጥሏል ሲባል ምናልባት የሆነ መስጊድ ጋር ያለ ማህበረሰብ ደግሞ ያ መስጊድ ጋር ከዛ በኋላ እንደዛ ነገሩ እንዲጋጋል እንዲፋፋም የሚፈልግ አካል ከጀርባ ሆኖ ይሄ ነገር እሳት የሚያቀጣጥል አካል እንዳለ ነው እኔ እየተረዳሁ ያለሁት።
Okay።
ዛሬ ደግሞ በመስጊድ በኩል ስንመጣ ከዙሁር በኋላ ገንዳራ የሚባል ከሶማሌ ክልል የተፈናቀሉ ኦሮሞዎች የሚኖሩበት ሰፈር ነው እና ከከተማ ራቅ ያለ ነው። እዛ ሰፈር ላይ መስጊድ ላይ ጥቃት ደርሷል። ፎቶም ደርሶ ሊሆን ይችላል።
አዎ።
በሆነ በከፊል መልኩ መስጊድ ፈርሷል። ቁርአን የአላህ ቃል ተቃጥለዋል። እንዲሁም አምስት ሰዎች ተሰውተዋል። ሌሎች ደግሞ በርካታ ሰዎች ጉዳት ደርሶባቸው ወደ አዳማ ሆስፒታል ተወስደዋል።
መስጂድ ውስጥ የነበሩ ናቸው አምስቱ ሰዎች።
ከፊሉ መስጊድ ውስጥ ነበሩ። ሌሎቹ ደግሞ የተፈናቃዮች መስጊድ የራሳቸው ነው። ምክንያቱም እዛ አካባቢ ላይ ያሉት የሰፈሩት እነሱ ስለሆኑ መስጊዱ ራሳቸው ናቸው የሰሩት ከሶማሌ ክልል የተፈናቀሉ። ምናልባት የሚያደርጉት መሰል ከሶማሌ ክልል የተፈናቀሉ ኦሮሞች ሁሉም ሙስሊሞች ናቸው እዛ የሰፈሩት ማለት ነው። እነሱ ሲያዩ ምናልባት እነሱን ለማጥቃት አስበው ይሁን I don't know፣ ግን መስጊድ ውስጥ ገብተው መስጊዱን በከፊል አፍርሰው አቃጥለው አምስት ሰዎች ያንን ግብ ግብ ነበር ለእኛም ሲከላከሉ ነበር። መጨረሻ ላይ ግን ቁጥራቸው አነስተኛ ስለሆነ እነኛ ደግሞ በጣም ቁጥራቸው ብዙ ስለሆነ ትጥቅ ሁሉ ይዘው ነበር።
አዎ።
ምንጃር የሚባል አሁን ምንጃር አለ በዛ በኩል ትጥቅ ያላቸው ሁሉ ነበሩ እና በዚህ በኩል ያሉ ሰዎች መቋቋም ስላልቻሉ እንደምትመለከተው ፎቶ ላይ መስጊድ ላይ ጥቃት ደርሷል። በአዳማ ከተማ የተቃጠለ ምንም አይነት ቤተክርስቲያን የለም።
የለም።
ቤተክርስቲያን ላይ ጥቃት የሰነዘረ የለም። ምክንያቱም አሁን ማርያም ጋር እኔ እዛ አካባቢ ሆነን ከፊት ለፊታችን ሁለት ልጆችን ስምንት ሰዎች ሲወጉ አይቻልም። ለስምንት ሆነው ሁለት ልጆችን አሁን እነኛ ልጆች ለማስጣት ስንሮጥ ስምንቱ ቤተክርስቲያን የገቡት ማርያም ቤተክርስቲያን ተከትሏቸው የገባ የለም። ወደዛም ተመለሰ። ምክንያቱም ግጭት ወደ ሌላ እንዲያመራ ስለሆነ።
Okay፣ ፎቶዎቹም ደርሰውናል። የሞቱትን ሰዎች ፎቶ አናወጣም። አንድ ጊዜ እነሱ ተሰውተዋል። አላህ ጀነት ይበላቸው። ነገር ግን ቁርሾው እንዳይበዛና የባሰ እንትን እንዳይል የመስጂዱን ፎቶ ግን ያው እናወጣዋለን።
ክቡራትና ክቡራን፣ በወቅታዊ ጉዳይ የቀረበው ልዩ ዝግጅታችን ይህንን ይመስል ነበር። በያላችሁበት የተባረከ ጊዜ እንዲሆን ከልብ እንመኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት የዕለተ ቅዳሜ ዝግጅታችንን ነው ከአዲስ አበባ። ከዚህ ቀጥለን የምናቀርብላችሁ ፕሮግራም ደግሞ ማህበራዊ ይሆናል። በከተሞች ዙሪያ በሶፊያ ዘውዱ ተዘጋጅቷል። አብረን እንከታተል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የራዲዮ ነጃሽ ፕሮግራም ተከታታዮች እንደምን ከረማችሁ? በማህበራዊ ጉዳይ ዙሪያ ፕሮግራም ይዤላችሁ የምቀርበው ሶፊያ ዘውድ ነኝ። አብራችሁን ቆዩ። አዲስ አበባን እንዲሁ ሳያት የጨነቃት ትመስለኛለች። አሁን ላይ እንደሚታወቀው አብዛኛው የሀገራችን ሕዝብ የሚኖረው በገጠሪቷ የሀገራችን ክፍል ነው። ሆኖም ግን ከቀን ወደ ቀን ከገጠር ወደ ከተማችን እና መዲናችን አዲስ አበባ የሚደረግ ፍልሰት እየጨመረ እንደመጣ እሙን ነው። መዲናችን አዲስ አበባ የመንግስት መቀመጫ ከመሆኗ ባሻገር የተለያዩ መንግስታዊና አገር አቀፍ እንዲሁም ዓለም አቀፍ ድርጅቶች መቀመጫም በመሆን ታገለግላለች። የአፍሪካ ህብረት ለዚህም ማሳያ ነው። ከዚያ ባሻገር አሁን ላይ ከፍተኛ የንግድ እንቅስቃሴ፣ የኢንዱስትሪ ዞን እንዲሁም የትምህርት፣ የፋሽን፣ የባህል ትዕይንቶችንም የያዘች ከተማ ነች። ይህን ሁሉ በአንድነት የያዘችን መዲና ሳያት የተጨናነቀች ልጇን ባለ በሌላ አቅሟ ለማኖር፣ ለመመገብ፣ ለማልበስ፣ ለማስተማር የምትለፋ እናት ጋር ትመሳሰልብኛለች። በሌሎች የዓለም ክፍሎች ላይ ያሉ ተሞክሮችን ብናስስ ካደጉት የአውሮፓ ሀገራት ባሻገር እዚሁ አፍሪካችን ላይ እያደጉ ያሉ ተብለው በተመደቡ ሀገራት እንኳን በአገራቸው ውስጥ ሁለትና ከዚያ በላይ የሆኑ ከተሞችን በእኩል ሚዛን ላይ ማውጣት ይችላሉ። ለምሳሌ ደቡብ አፍሪካን እንደ ጆሃንስበርግ፣ ፕሪቶሪያ የመሰሉ ከተሞችን፣ ኬንያ ናይሮቢና ሞምባሳን፣ ናይጄሪያ አቡጃና ሌጎስን እያልን መጥቀስ እንችል ይሆናል። ኢትዮጵያችን ላይ ግን በአዲስ አበባ ልክ የተሰራች ከተማ ማግኘት ከባድ ይሆናል። ኢንዱስትሪውም፣ ትምህርቱም፣ ንግዱም፣ የመንግስት መቀመጫነቱም ሁሉም አንድ ከተማ ላይ መሆኑ በራሱ በተለያዩ ዘርፍ ፍላጎት ያላቸውን በዛ ዘርፍ የሚሳተፉ ሰዎች አንዲትን ከተማ ብቻ እንዲመርጡና ወደዛው እንዲጎርፉ ያስገድዳቸዋል። በዛም ሆነ በተለያዩ ምክንያቶች ወደ መዲናችን የሚጎርፈው ሰው መብዛቱ ከተማዋን የተጨናነቀችና ምቹ ያልሆነች ከማድረግ በተጨማሪ የቤት ችግር፣ የውሃና የመብራት መቆራረጥ፣ የመንገዶች መጨናነቅ እና መሰል ችግሮች እንዲስተዋልባት ያደርጋታል። አሁን ላይ ባለንበት የእርስ በርስ ሽኩቻ የኔ ከተማ ያንተም ናት ከማለት በዘለለ የኔ የኔ ብቻ ናት በሚል አጣብቂኝ ውስጥ ባለንበት ሁኔታ ሌሎች ከተሞችን እንደ አማራጭ ከማየት የተገደብን መሆኑ ብዙ ነገር ያሳጣናል። በዋነኝነት በሰዎች መጨናነቅና በአየር ብክለት እንዲሁም በተለያዩ ችግሮችና ተግዳሮቶች የምትታመሰው አዲስ አበባን ለመታደግ ማንስ ምን አስቧል? ለመሆኑ የመንግስት መቀመጫን እንደ አንዳንድ ሀገሮች ለምሳሌ ናይጄሪያ የመንግስት መቀመጫዋን ከሌጎስ ወደ አቡጃ መቀየሯ ይታወቃል። ልክ እንደ ናይጄሪያና እንደ ሌሎች ሀገሮች ከአዲስ አበባ ወደ ሌላ ከተማ እናሻገር ብንል ወዴት እንወስዳለን?
ቅድም እንዳልኩት በዓለማችን የተለያዩ ሀገሮች ዋና ከተማቸውን ሳይቸገሩ የቀየሩበትን ልምድ ወደ ሀገራችን ብናመጣ ዋና ከተማችንን ወዴት እንቀይር ይሆን? ለመሆኑ ከኔ ክልል ከኔ ክልል ከማለት ውጭ ዋና ከተማ ለመሆን ዝግጁ የሆኑ ከተሞች አሉን? በፊት በነበረው ጊዜያት ምናልባትም አዲስ አበባን እኩል የሚሆኑ ወይንም በታሪካቸውም ሆነ በከተማቸው የአኗኗር ዘይቤ ከአዲስ አበባ የሚበልጡ ከተሞች አሁን ምን ደረጃ ላይ ነው ያሉት ስንል ብናስብ እንኳን ልክ እንደ ጅማ፣ አዳማ፣ ድሬዳዋ፣ ሐረር፣ ደሴ፣ ደብረ ብርሃን፣ ጎንደር የመሳሰሉ ከተሞችን በቀደመው ጊዜ በተለይም በከፍተኛ ንግድና እንቅስቃሴ በተለያዩ ሁነቶች የሚታወቁ የነበሩ ሲሆን አሁን ላይ እንቅስቃሴያቸው ከእለት ወደ ዕለት እየደበዘዘ እየመጣ ነው። ይህ የሆነው ግን ለምንድን ነው ብለን ጠይቀን እናውቃለን? በሀገራችን urbanization ን መሰረት ያደረጉ ልማቶች ሲታወሱ ከአዲስ አበባ ውጭ ያሉ ከተሞችን ያማከሉ አለመሆናቸው የተለያዩ ከተሞችን እንቅስቃሴ የሚገታ ከመሆኑም ባሻገር ለአዲስ አበባ ጫናን መጨመርም ይሆናል። ቅድም የጠቀስኳቸውን ከተሞችም ሆነ ሌሎች የተለያዩ ከተሞችን በተለይም እነዚህ ከተሞች የክልል ከተማ ካለመሆናቸውም ጭምር በከተሞች እድገት ላይ የሚያስመዘግቡት ሚና ዝቅተኛ እየሆነ ይመጣል። እነኚህ ከተሞች በፊት ላይ የነበሩበትን የንግድና የተለያዩ እንቅስቃሴዎች እንኳን ማስቀጠል አለመቻላቸው አሳዛኝም ጭምር ነው። ምናልባትም መንግስት ሆነ የሚመለከተው አካል የከተማዎቹ ተወላጆች ትኩረት ሰጥተው ቢያስቡበት ከከተሞች ዙሪያ ወደ አዲስ አበባ የሚመጣው ሰው ፍልሰት በመቀነስ ወደ አቅራቢያ ያሉ ከተሞች ስለሚሆን የአዲስ አበባን መጨናነቅና የሌሎች ከተሞችን እድገት መቀነስም የሚታደግ ይሆናል። ንግድ፣ ቱሪዝም፣ ኢንዱስትሪ፣ ንግድ፣ ቱሪዝም፣ ትምህርት፣ ፋሽን፣ የመንግስት መቀመጫ እና መሰል እንቅስቃሴዎችንም አጭቃ በአንድነት የያዘችውን ከተማ ተንፈስ የሚያደርግ ነገር እንፈጥር ዘንድ በአዲስ አበባ ታሪክና ሁኔታ ከመነታረክ ባሻገር አዲስ አበባን የምትገዳደር ሌላ ከተማ እንሰራም ዘንድ ምኞቴ ነው። አበቃሁ። ውድ የፕሮግራማችን ተከታታዮች ለዛሬ አዘጋጅቼ ያቀረብኩላችሁ ፕሮግራም ይሄን ይመስል ነበር። ቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን፣ አሁን የራዲዮ ነጃሺ የመዝናኛ ዝግጅታችንን የምናደምጥበት ሰዓት ላይ ደርሰናል። ሰኢድ መሐመድ ከደራሲ ሱሌማን አደም ጋር ቆይታ አድርጓል። አብረን እንከታተል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሺ የመዝናኛ ዝግጅት ክፍል አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ዛሬም እንደተለመደው የተለያዩ የጥበብ ሰዎችን እየጋበዝን መጫወታችንን እንደቀጠልን ነው። ለዛሬ እንግዳ አድርጌላችሁ እዚህ የጋበዝኩት የሁለት መጽሐፍ ደራሲ ነው፣ ጸሐፊ ነው። የተለያዩ article ኦችን ይጽፋል። በ social media ው ደግሞ ፊት አውራሪ ነው። በርካታ ስራዎችንም በማህበራዊ ድረገጽ ያስነበበ ወጣት ጸሐፊ ነው። ወቅታዊም ሀገራዊም የተለያዩ ጉዳዮችን በተለይ በድርሰቱ ዓለም በከፍተኛ ሁኔታ የሚጽፍልን ወንድማችን ነው። ሙጠዋ ነው ባሏ የተሰኘ ረጅምና ልብ አንጠልጣይ ተከታታይ ስራ በ social media ም አስነብቦን ነበር። Social media ው ላይ ከሚታወቁ ወይም ፊት አውራሪ ከሆኑ ሰዎች መካከል አንዱ ነው። አሁን ደግሞ አልፎ ያላለፈን ይዞልን መጥቷል። ከአሁን ቀደም ቢሻራ የተሰኘ የግጥም መድብልም አለው። ይህ ሰው ሱላይ አደም ነው የዛሬ እንግዳችን። ሱሌ እዚህ ስቱዲያችን ድረስ ከሌለ ጊዜ ላይ ሸርፈ ስለመጣ ከልብ አመሰግናለሁ።
እኔም አመሰግናለሁ በመጋበዜ ደስ ነው ያለኝ። እንግዲህ ማቃትን ነገር ማካፈል ነው፣ ሌላ ነገር የለም። መቼም ማላቆን አልጠየቅም፣ ብጠየቅም ማለት ነው።
ኸይር ሱሌ፣ ያለን ጊዜ አጭር ነው፣ ግን ጥሩ ጨዋታ እንጫወታለን ብዬ አስባለሁ። ብዙዎች የሚያውቁህ በ social media ው ነው። እኔ እንደውም አንዳንድ ጊዜ ከማርክ ዙከርበርግ ቀጥሎ ምክትሉ አንተ ትመስለኛለህ እና አድማጮቻችንም አንተ ማወቅ ይፈልጋሉ። እስኪ ለአድማጮቻችን ሱላይ ማን ነው የሚለውን ትንሽ ንገረን ስለ ሱላይ።
በጣም ጥሩ።
ከየት ነው የምጀምረው? እባክህ እንግዲህ ትውልዴ ጎጃም ነው።
እሱ ያንተ ምርጫ ነው እንግዲህ።
ትውልዴ ጎጃም ነው። ያደግኩት አዲስ አበባ ነው። Architecture ን በሆነ መልኩ ተምሬያለሁ። ትንሽ ትንሽ art ይገባኛል። በጣም የሚያዝናናኝ መጽሐፍ ነው። ጽሁፍ መጻፍ፣ የማስባቸውን ነገሮች መጻፍ ነው። ብዙ ጓደኛ የለኝም። ጓደኛ የሰው ማለት ነው ቁጭ ብሎ አውርቶ ምናምን የምንለያያቸው ሰዎች የሉም። ምናልባት እንደዚህ አልፎ አልፎ ጽሁፍ መጽሐፍ አካባቢ ያሉ ሰዎች ናቸው ጓደኛ የሚሆኑት፣ እነሱም አይገኙም። እና ብዙ ጊዜ የምታሳልፈው ወይ ከመጽሐፍ ጋር ነው፣ ወይ ስትጽፍ ነው፣ ወይ ጽሁፍ ስታስተካክል ነው። ከዛ ውጪ ግን እሴት ነገር ከሚያንገበግባቸው ሰዎች፣ ማንነት በጣም ከሚያሳስባቸው ሰዎች አንዱ ነኝ ብዬ አስባለሁ። በዛ ምክንያትና በሌሎችም ተጨማሪ ነገሮች ምክንያት የሚገቡኝ ነገሮች እጽፋለሁ። እንዳልከው እንደጠቀስከው ሙጠዋ ነው ባሏ አንድ social media ላይ ያካፈልኩት novella ነበረ። ከማውቀው ከእውነተኛው ታሪክ ተነስቼ የጻፍኩት ነው። የጻፍኩበት ምክንያት አንድ የሚያሳስበኝ mindset ስለነበረ ነው። Mindset ኡ ምንድነው? ሙጠዋ የሚባሉ ሰዎችን አስፈሪ አድርጎ የመሳል፣ ጺም ስላላቸው፣ ሱሪ ስላሳጠሩ በጣም monstrous የሆነ አውሬያዊ መንፈስ ማላበስ ምናምን እየሆነ እየሆነ መጣና probably እነሱም አንዳንዴ act ሲያደርጉት ታያለህና ሙጠዋ መሆን ሀሳቡ ከየት ነው የሚነሳው? ወዴት ነው የሚሄደው? ለሰው አዛኝ መሆን አይደለም ወይ? ያ መንገድ የሙጠዋነት መንገዱ ሩህሩህ መሆን አይደለም ወይ? ያ ነው ትክክለኛውና ሀቁ ማለት ነውና እሱን ለማስገንዘብ ከማውቀው እንደዛ አይነት ሀያት ከነበረው አንድ ሰው ተነስቼ ታሪኩን ጻፍኩት። ብዙ ሰው አነበበው፣ ወደደው። የወደደውም ልባችን ውስጥ ያለ ሀቅ ስለነበረ ነው። ሀቅ ሁልጊዜም ሲነገር ሰዎች ይወዱታል። ምንም የሚጠረጠር ጉዳይ የለውም ማለት ነው።
መልካም ሱሌ፣ ወደ ሙጠዋ ነው ባሏና ወደ ሌሎች የስነ ጽሁፍ ስራዎች እንዴት ነው የገባኸው? ጠቅልህ ነው ወይ የገባኸው ወይስ ዳር ዳር ትላለህ? የሙሉ ጊዜ ነው ወይስ እንደው እረፍት ለማድረግ ነው የምትጽፈው የምትጭረው?
በጣም ጥሩ። የሙሉ ጊዜ ጸሐፊ አይደለሁም። Act የሚያደርገው ግን እጄ ላይ እንደ ሙሉ ጊዜ ጸሐፊ ነው። ይሄ የሆነበት ምክንያት የምዝናናበት ሌላ ነገር ስለሌለ ነው። እንግዲህ ብዙ ሰዎች በተለያየ ነገር ጊዜያቸውን ያሳልፋሉ ለመዝናናት በሚለው ማለት ነውና እኔ የሚያዝናኑኝ የጀመርኳቸውን ጽሁፎች በመጨረስ፣ ያየኋቸውን አዲስ ነገሮች በመክተብ፣ ተጨማሪ ሌላ ጽሁፍ በማንበብ ጊዜን አሳልፋለሁ። ይሄው ነው። የሙሉ ጊዜ ጸሐፊ ግን አይደለሁም። ሌላ ተጨማሪ የግል ስራ አለኝ። አሁን በቅርብ የምጀምረው ሌላም ተጨማሪ ስራ አለ በግሌ ማለት ነው። ግን በጣም ትኩረት አድርጌ ስለምሰራ አሁን ወደ 8 ደርሷል ያለቀ መጽሐፍ ሙሉ ማለት ነው። ከነ ከቨሩ ያለቁ ናቸው ብዙዎቹ። በቅርብ ሁለት መጽሐፍ አንድ ላይ አመጣለሁ ብዬ እየተዘጋጀሁ ነው። ሁለት መጽሐፉን አንድ ላይ ማምጣት ማለት ነው። ይሄ አንድ potential እንዳለን ማሳየት እፈልጋለሁ። እኛ ጋር ሰዎች አንድ መጽሐፍ በአመት ያሳትማሉ። Why not ሁለት መጽሐፍ ከበሰለና ካለቀ ካመንኩበት ይነበባል ብዬ ቁም ነገር አለው ብዬ መዝኘው በልቤ ልክ ልክ ከሆነልኝ ላመጣው ሁለት መጽሐፍ መንገድ ላይ ነው። ከነ ከቨሩ ከነ ሽፋኑ አልቋል። ዋጋ እያጣራሁ ነው ያለሁት የማተሚያ ቤትና የሙሉ ጊዜ ጸሐፊ ግን አይደለሁም። ዋናው ጥያቄ እሱ ነው። መዝናናው በጽሁፍ ስለሆነ act የሚያደርገው ወይም የምታየው እንደዛ ነው። የሚሰጠው ለሰዎች የሚሰጠው ትርጉም ይመስለኛል እንደዛ የሆነው።
እንግዲህ በርካቶች የሚያውቁህ እኔም ስጠይቅ ሱሌ ስላቸው ቶሎ ብለው ወደ social media ው ነው የሚሄዱትና social media ን እንደ ልብህ ነው የምትጠቀመው? Social media ውንስ ለምፈልገው ዓላማ አውየዋለሁ ብለህ ታስባለህ? የተለየ ፍቅር አለህ ለ social media ው? ቶሎ ስሜትህንም ሀሳብህንም ገጠመኝህንም የበላኸውን የጠጣኸውን ያሰብከውን ሳይቀር share ታደርጋለህና ቁም ነገሩም እንደተጠበቀ ሆኖ እንዴት ነው ያላችሁ ግንኙነት ከዚህ ከ social media ው ጋር?
በጣም ጥሩ። Social media እንግዲህ ሰዎችን ወዳጅ የምታደርግበት መንገድ ብዙ ነው። ዘመን የሚያመጣው የራሱ የወዳጅ ማድረጊያ መንገዶች ስላሉት social media ድንገት መጣና አንድ መንገድ ሆኖ መጣ፣ በእኛ ትውልድ ጊዜ ማለት ነውና ብዙ ወዳጅ ታፈራበታለህ። አፍርቼበታለሁ። አልፎ ያለፈን የገዙኝ social media ላይ ያሉ ሰዎች ናቸው። ከዛ በፊት የሚያውቁኝ የተወሰኑ ጽሁፎችን ያነበቡ ምናምን ናቸው። ሰው ወዳጅ ታደርግበታለህ። የተለያዩ ጉዳዮችህን ታወራቸዋለህ፣ update ታደርጋለህ። ያን የምታደርገው ጓደኝነትህን ለመጨመር፣ መሀል በመሀላችን ያለውን ቅርርብ ለስላሳ ለማድረግ ነው የምታደርጋቸው። Humor ኦቹ፣ ቀልዶቹ፣ ምናምኖቹ እንደዛ ናቸው። ከዛ ባለፈ ግን ቁም ነገር ብለህ የመጣህ ቀን ያምኑሃል፣ ታማኝ ትሆናለህ። ለምሳሌ የተለያዩ ሰዎች በኩላሊት ምክንያት ብዙ እክል በገጠማቸው ጊዜ ጥያቄ አቅርቤ አውቃለሁኝ፣ እርዱልኝ ብዬ ማለት ነው። እና ብዙ ሰው ከጉዳዩን ሳይረዳው እኔ የጠየቅኩት እኔ በመሆኔ ብቻ ወደ ሰዎቹ account ልትገምተው ማትችል ገንዘብ ገብቷል፣ ተልኳል። እኔ ያስደስተኛል። ይሄ በጣም ኸይር የሆነ ነገር ነው። የሰውን ልጅ ከመርዳት በላይ ከፍ ያለም ዝቅ ያለም ነገር የለምና እጠይቅበታለሁ። ቁም ነገሮች አሉት ማለት ነው ሚዲያው። ይሄን የማደርገው ታማኝ የሆኑ ጓደኞች ስላሉ ይረዳሉ ብዬ በልቤ ተስፋ ስለማደርግባቸውና እነሱ ደግሞ የምጠይቀው ነገር የዋዛ እንደማይሆን ስለሚያምኑ ማለት ነው። ከጠየቅኩ ሱሌ ከጠየቀ ቁም ነገር ነው ብለው እንደሚያምኑኝ ስለማቅ ማለት ነውና social media ውን በዚህ መልኩ ነው የምጠቀምበት።
ምን ያህል አመት ሆነ?
እንግዲህ ከተጀመረ ጀምሮ በለው፣ ከተጀመረ ጀምሮ ምናልባት እኔ መጠቀም የጀመርኩት ከ8 ዓመት በፊት ሊሆን ይችላል። በግጥም እኔ የጀመርኩት የማውቃቸው ቀጫጭን ግጥሞች ነበሩ በወቅቱና ሰዎች ያበረታቱሃል፣ refer እንድታደርግ ይመክሩሃል። አየህ በጣም ጥሩ ነገር ነው ሚዲያው በራሱ፣ social media ው በጥሩ መልኩ ከተጠቀምንበትና ብዙ የሚያበረታቱኝ ሰዎችን አግኝቻለሁ። እስኪ ይህ መጽሐፍ አንብበው ይሉሃል የምትሞክረውን ነገር አይተውና መካሪም ዘካሪም ተቆጪም የሚረዳህም የሚረዳህም ሰው የምታገኝበት ቦታ ነው።
ወደ አልፎ ያላለፈ እንምጣ። አልፎ ያላለፈንም እንዲሁ በ social media ው ነው ሸጠህ የጨረስከው። አይናችን እያየ ምስክር ነን። እንደምትፈልገው አንባቢ አገኘ፣ ተቀባይነት አገኘ። የባለሙያዎችም ሆነ የአንባቢያን አስተያየትስ ምን ይመስላል? እንደጠበቅከው ነው ወይስ?
አሁን አመጣልኝ ትክክለኛና ጥሩ ጥያቄ ነው። አልፎ ያላለፈ ከገመትኩት በላይ የተነበበ የተሰራጨ መጽሐፍ ነው። በዚህ መጠንም አልጠበቅኩትም ነበር። ከ2 ዓመት በፊት ያለቀ መጽሐፍ ነው። መጽሐፉ ተጽፎ ያለቀ ነውና በአንድ አጋጣሚ አንድ ሰው እስኪ ያዘጋጀውና እኔ ያሳትመዋለሁ በሚል ይጠይቀኛል። አዘጋጀዋለሁ። ካዘጋጀሁት በኋላ ብዙ ሀስሎች ይፈጠራሉ። ከዛ በኋላ ነው በራሴ ማሳተም ውሳኔ ላይ የደረስኩትና በዛ መሀል ወደ 10 ሰዎች ለግምገማ ተሰጥቷቸው 2 ዓመት እጃቸው ላይ ተቀምጦ 2 ዓመት ሙሉ ጊዜ አጥተው አልመለሱልኝም ነበረ እና በራሴ ሄድኩበት። ጽሁፉን የጻፍኩት እኔው ነኝ፣ edit ያደረኩት እኔው ነኝ፣ ብዙ ነገሩን ያስተካከልኩት ማለት ነውና ብዙ ደንጋራ ነገሮች አሉት፣ ግድፈቶች ማለት ነው። እንደ ፊደል ግድፈት፣ የአንቀጽ አጠባበቅ ጉዳዮች ምናምን አሉት አሁን የሚገባኝ ማለት ነው። ከዛ ውጭ በተረፈ ግን በጣም ወሳኝ የሆኑ ልናወራባቸው የምንችላቸው የ social history ጉዳይ የሚነሳባቸው ታሪኮች፣ ተረኮች አሉት። እነዚህ ተረኮች ማንነታችንን የሚዘክሩ ናቸው። አሁን የምናየው አዲስ መንፈስ አለና ይሄ መንፈስ ከመምጣቱ በፊት እኛ የት ነበርን፣ ከየት ነው ወርደን እዚህ ጋር የደረስነው የሚሉ ያንን የነበርንበትን ቦታ የሚያመላክቱ፣ ወንበራችንን የሚጠቁሙ፣ ክብራችንን የሚያሳዩ፣ የአብሮነታችን ምልክት የነበሩ ተረኮች አሉበት። እነዚህ ተረኮች የሚነሱት ከእውነተኛ ታሪክ ነው። የፈጠርኩት ታሪክ እስካሁን ድረስ የለም። ፈጥሬ የጻፍኩት ማለት ነው። ይኖራሉ ወይም ደግሞ የፈጠራ ጉዳዩ የበዛበት ስነ ጽሁፍን ለዛ ለማምጣት ብዙ የተጣረበት ታሪክ ሊኖር ይችላል። ግን መነሻው ያም ሆነ ይህ ዛሂሩ ወይም ሐቁ የምናየው የአደባባዩ ሐቅ ነውና እነዛ ሐቆች አብረን እንደነበርን የሚያሳዩ፣ ለምሳሌ አያሙላት የሚባል ሰው ተነስቷል። እዛ አልፎ ያላለፈው ውስጥ አንዱ ተረክ ውስጥ አለ። አንድ character ነው። አብረን እንደነበርን የሚተርክ ሰው ነው፣ የሚያሳይ ነው፣ ምልክት ነው፣ ማሳያ ነው። ዛሬ ላይ የደረስንበትን ደረጃ ዞር ብለን ስንመለከት ወርደን የት እንዳለን የምናይበት መነጽር ነው። አያሙላት ከክርስቲያኑ አንጻርም ከሙስሊሙ አንጻርም እሴታችን በጣም ጥብቅ የነበረ አብረን እንደነበርን የሚያሳይ ምልክት ነውና አልፎ ያላለፈ በብዙ መልኩ ያው የተጻፉት ጉዳዮች ስለ ራሳችንም ስለሆኑ በብዙ ተነቧል። ብዙ ሀሳቦች፣ ብዙ ትችቶች ተደርገውበታል። ከጠንካራ እስከ ለስላሳ ትችቶች ተደርገዋል። ጠንካራውም ገንብቶኛል፣ ለስላሳውም አስቆኛል። ጠንካራው የገነባኝ challenging ስለነበረና የማላውቀውን ነገር እንዳውቅ ስላደረገኝ ነው። ምንም የሚታበይ ነገር የለም። ሁሉን ነገር ላውቅ አልችልም። ድንገት ተነስቼ ነው አንድ ነገር ልጽፍ የምችለው። ስለዛ ጉዳይ research ተሰርቶ ነው አሁን ዛሬ ላይ ጽሁፍ ተቀይሮ መንፈሱ የዛሬ ጽሁፍ እና አዳም ረታ ወዴት ወስደውታል? ወደ research ወስደውታል። እና ሌላ ጉዳይ ነው አሁን ስነ ጽሁፍ ሲወራ ዝም ብሎ ተነስተህ ድርሰት የፍቅር እስከ መቃብር ጉዳይ የምታደርግበት ፊት አውራሪ አሰጌና እገሌ ብለህ የምታደርግበት ምናምን አይደለም። የስነ ልቦና ጉዳይ አለው። ስነ ጽሁፉ ራሱ ውበቱ የደብዝ ጉዳይ አለ ምናምንና የቻልነውን ያህል ለማድረስ እንሞክራለን እንጂ ስነ ጽሁፍ በራሱ ብዙ ብዙ የሚፈልግ ብዙ ንባብ የሚፈልግ ጉዳይ ነው ማለት ነውና ከዛ መመለስ ግን አልፎ ያላለፈ የተሳካ ነው። 12,000 ኮፒ ለንባብ ቀርቧል። 12,000 ኮፒ almost አልቋል። ከዚህ በኋላ ማሳተም አይመስለኝም። እሱ ብቻውን busy አድርጎ እንዲቀጥል አልፈልግም። የሰው ጥያቄ አለ። አከፋፋዮቹ የተወሰነ አሳትም እያሉ ይጠይቃሉ። ቀስ እያለ መሄድ ይሆናል በራሱ ጊዜ። ሌሎች ስራዎች ግን መንገድ መጀመር አለባቸውና ሌሎች ስራዎች ናቸው አሁን የሚቀጥሉት ማለት ነው።
እንግዲህ በጽሁፉ ዓለም በዚህ በወረቀቱ በስክሪፕቶና በንባቡ ጉዳይ ላይ ረዘም ያለ ጊዜ ያሳልፈሃልና እንደ ሙስሊም ደግሞ የኛ ሚዲያ የትኩረት የሚያደርገው ለእስልምና እምነት ተከታዮች ቢሆንም ሌሎችንም ተደራሽ ያደርጋልና ብዙ ሙስሊም ጸሐፊያን በተለያየ መልኩ ራሳቸውን አጥረው ሰርክል ሰርተው አግልለውም እንበለው በተለያየ ምክንያት ወደ ኋላ የመቅረት ነገር አለና እንዴት ነው ሰብረው ሊወጡ የሚችሉት? በተለይ አንተ ካሳለፍከው ነገር አንጻር ምንድነው ያያቸው ነገሮች?
በጣም ጥሩ ወሳኝ የሆነ ጥያቄ ነው። እንደውም እስከዛሬ ከተጠየኩት probably ወሳኙ ጥያቄ ይሄ ነው። ያሳስበኛል። እንደ አንድ ሰው በደንብ የማስተውለው ዋና common ችግራችን ይሄ ነው። ሁልጊዜም የሚገርመኝ ነገር እስልምናም ቢሆን ክፉ ነገርን አይደለም የመከረው። የትኛውም ጉዳይ ኸይር ከሆነ፣ ህዝብ የሚጠቅም ከሆነ፣ ለአብሮነት የሚጠቅም ከሆነ እስልምና የማይደግፈው ጉዳይ አይደለም። ዋናው እስልምና የሚጠላው ነገር ሰዎችን የሚያራርቅ ወደ ሰዎችን ወደ ማዕሲያ ወደ ወንጀል የሚወስድ መንገድ ሲሆን ነው። እሴትን የሚገልጽ፣ ማንነትን የሚገልጽ፣ ባህልን፣ አስተሳሰብን፣ ፍልስፍናህን የሚገልጽ ነገር እየሰራህ ራስን እያስተዋወቅን ያለው። አሁን ዓለሙ ተቀይሯል። ሌላ form ላይ ነው ያለው። ጽሁፍ በጣም የገነንበት ጊዜ ነው። Complexity ው በጣም ረቂቅ ሆኗል። በዚህ tone ውስጥ ሆነህ ዓለም እየሄደ አንተ ምንም ነገር አልሰራም ብለህ በተቀመጥክ ቁጥር ሰዎች ተጠቃሚ የሆኑ ማየት ነው። ገብቶሃል? እንደገና ማህበረሰቡ ያለህበት ሙስሊም ማህበረሰብ ሄዶ እንዲያነብ ነው የምታደርገው። አንተ ለምንድን ነው የማትሰጠው? በህይወት የለም ማለት ነው ወይ? ባህል የለውም፣ የሚተረክ ባህል የለውም ከሆነ በህይወት የለም ማለት እኮ ነው። ፍልስፍና የለውም ከሆነ exist አላደረገም ማለት ነው። Exist እስካደረገ ድረስ የኖረበት የሆነ መንገድ አለ። የኛ መንገድ ደግሞ በጣም የሚጥም፣ በጣም የሰከነ፣ ቤታችን በ architecture describe ሲደረግ ሲገለጽ እንኳን ወንበር የማናቅ ሰዎች ነን። ሰከን ያለ ኑሮን እንደምንኖር መሬት ቁጭ ብለን ወርደን የምንቀመጥ ሰዎች ነን። ዱዓ ስናደርግ መሬት ይዘን እኮ ነው የምንቀመጠው። መሬት ይዘን ነው ዱዓ የምናደርገው አይደል? በጣም የተርገበገበ condition ውስጥና አይደለም፣ ሰከን ብለን ነው። ምክንያቱም ሀያታችን እንደዛ እኮ ነው አይደል? የሰብር ጉዳይ ምናምን ሲነሳ ቤታችን ውስጥ እኮ እያንዳንዱ ነገር ከታየ ከተመነዘረ ኑሯችን ነው የሚታየው። አረቢያን መጅሊስ ስትል እኮ አንድ የኛ ባህል ያመጣው ጉዳይ ነው። የፐርሺያን ምንጣፍ ብለህ ስታስብ እኮ የሙስሊም ቤት ውስጥ የነበረ ጉዳይ ነው። እያንዳንዷን ዕቃ ስታመጣ የሾርባ መጠጫ ሳህኖች፣ ማንኪያዎች፣ ረመዳን እያንዳንዱ ጉዳይ ሲነሳ ባህል፣ አስተሳሰብ፣ ወግ አለ እዛ የሚተረክ ማለት ነው። ያንን በተረከው ቁጥር እዛ ቦታ ላይ እዛ መቼት ላይ እዛ ጊዜ ላይ ነበርክ ማለት ነው አይደል? የሚነገር ታሪክ አለህ ማለት ነው።
ክቡራትና ክቡራን የደራሲ ሱሌይማን አደም ቃለ ምልልስ በዚህ አይጠናቀቅም። በቀጣይ በክፍል 2 ወደ እናንተ የሚደርስ ይሆናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሌሎች ያልሰማችኋቸው መሳጭና ማራኪ ጨዋታዎቻችን በክፍል 2 ይቀጥላሉ። መልካም ጊዜ።
የተወደዳችሁ አድማጮቻችን ለዕለተ ቅዳሜ ያዘጋጀናቸው ፕሮግራሞቻችን እነዚህን ይመስሉ ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።